እኔም ትንሽ ነው ያለኝ፣ ግን የቻልኩትን አረግልሃለሁ። ዛሬ የሰራሁበትን በሙሉ እሰጥሃለሁ።
ልቀፍህ።
የሰው መድኃኒቱ ሰው ነው። ጥሩነት አሁንም አለ።
ፊቴን ካሳየሁ መልእክቴ ይጠፋል። ገይስ ሰው አይደለም። ገይስ ሁላችንም ውስጥ አለ። ምናልባት አንድ ቀን ገይስ እንዲመጣ ተመኝተህ ይሆናል። ይኸው ገይስ አጠገብህ ነው። ይህ የአላህ ስጦታ ነው። አንድ ሰው ሰጪዎች ከተቀባዮች በላይ ደስተኛ ናቸው ብሎኝ ነበር።
ቤተሰቦቼ በየቀኑ የሚያስፈልጋቸውን ባሟላ አላህን አመሰግነዋለሁ። አልሐምዱሊላህ።
ውሃ መጠጣት ፈልጌ ነበር።
ውሃ ነው የፈለግከው?
አዎ።
አላህ ሽቶ የምንወለደው በምክንያት ነው። የእያንዳንዳችን በምድር መገኘት የራሱን ዓላማ አንግቧል። ለዛም ነው ለሕይወታችን ስር ነቀል የለውጥ ግብ የምናስቀምጠው፣ የተፈጠርንበት ጉዳይንም ለማሟላት የምንኳትነው። እኛ የጥሩነትን መንገድ ተመርተናል።
ራስህን በሌሎች ዱዓ ውስጥ ፈልግ። እኛ ከሰዎች የምንጠብቀው ዱዓቸውን ብቻ ነው።
እነሱ የረዱህን ብር ለምን ለእኔ ትሰጠኛለህ?
አታስብ፣ እኔ እወጣዋለሁ። አላህ ይረዳኛል።
እና
እነሆ አሁን በምዕራፍ 5 ወደ እናንተ ውድ ተመልካቾቻችን ለመድረስ ዝግጅታችንን በማጠናቀቅ ላይ እንገኛለን።
አላህ ኸይር ጀዛ ይክፈላችሁ። አላህ በረካ ያርጋችሁ። አላህ ይስጣችሁ።
ቤቱ የላስቲክ ቤት ነው። በፕላስቲክ ብቻ ነው የተሰራው። በዚህ ዓመት አንድ ሰው ጣሪያ ሊሰራልኝ ቃል ገብቶልኝ ነበር።
እና ሰራልህ ታዲያ?
አይ፣ መንግስት አልፈቀደም። ምክንያቱም ካርታ።
ስለዚህ በህገ ወጥ ቦታ ነው የምትኖረው ማለት ነው።
አዎ እንደ
ጥሩነትን በጋራ እንትከል። የተወሰነ ህይወትን ወደ መሬት እንመልስ። ዛሬ በመላው ዓለም የሚተከሉ 1 ሚሊዮን ዛፎች አነሳስ ጀምረናል። እናም አብዛኛውን አረንጓዴ ሽፋኗን በእሳት ካጣችው ሊባኖስ አስጀምረናል። 10,000 ዛፎችንም ተክለናል። በእነዚህ ሀገራት ለመትከል የእናንተ እገዛ ያሻናል። እነሱም በኢራቅ፣ በሱዳን፣ በሞሮኮ፣ በግብፅ፣ በሞሪታንያ፣ በዛንዚባር፣ በሶሪያና በሞሮኮ ናቸው። የእቅዳችን አንድ አካል ሆነው አዲስ ደስታን ይፍጠሩ።
ኢንሻአላህ ጉድጓድ እንቆፍራለን። ሁሉንም የአካባቢ ሰው የሚያስጠቅም ይሆናል።
ኢንሻአላህ ኢንሻአላህ። አልሐምዱሊላህ አልሐምዱሊላህ።
ምኞቴ ልጆቼ እንደኔ እንዳይራቡ ነው እና እንዳይሰቃዩ፣ ትምህርታቸውንም እንዲማሩ እና ደግሞ እርዳታ የሚጠይቀኝን ሁሉ መርዳት፣ የእውነት እርዳታ የሚሹ ሰዎችን መርዳት።
እሺ፣ ለአሁን ምን ትመኛለሽ? ላንቺና ለቤተሰብሽ አስፈላጊው ነገር ምንድን ነው?
የቤታችን ግድግዳ ሊፈርስ ነው። ብወጣ ደስ ይለኛል። አንድ ጊዜ የቤቱ ባለቤት መጥቶ ጮሆብን፣ መታን። ከዛ በኋላ አስጠላኝ። ሌሎች ተጨማሪ ነገሮችንም እመኛለሁ፣ ግን አልሐምዱሊላህ።
ንገሪኝ እናቴ፣ አዲስ አፓርታማ ማግኘት ትፈልጊያለሽ?
አዎ።
አሚን እናቴ፣ ይህን ወረቀት ተቀበይ።
ቢስሚላህ።
አንቺ ጋር ይሁን።
እሺ።
እዚህ የመጣሁት ገንዘብ ልቀበልሽ አልነበረም።
ውሰድ ብዬህ ነበር፣ ግን እምቢ አልክ። እንደ እናት አይተህ ተቀበለኝ እንጂ ልጄ፣ የፈለከውን እገዛልሃለሁ።
አላህ ይደሰትብሽ እናቴ። እዚህ ውስጥ የሆነ ነገር አስቀምጬልሻለሁ።
አላህ በረካ ያርግህ ልጄ።
እዚህ ውስጥ ያለው ነገር አዲስ አፓርታማ ይገዛልሻል።
ያ ረብ።
ልጆችሽንም ያሳድግልሻል።
እባክህ ድጋሚ ላገኘህ።
ኢንሻአላህ በአላህ ፍቃድ።
እንዳትረሳ።
እመጣለሁ። ግን የት እንደሆነ ታውቂያለሽ?
የት ነው?
በአዲሱ አፓርታማ ይሆናል።
አላህ ይጠብቅህ። አላህ ይመንዳ።
አሚን አሚን እናቴ።
ለሰጠኸኝ ነገር ሁሉ አላህ ይክፈልህ።
አሚን። አላህ ሁሌም ያስደስትሽ እናቴ። አሁን የሆነ ሰው መጥቶ ወደ አዲሱ ቤትሽ ይወስድሻል። ትልቅ የሆነና የተሻለ ስራም ለቤተሰቦችሽና ለአንቺ ይከፍትልሻል። ካልመጡም እደውልልሻለሁ።
አይ፣ ላገኝህ እፈልጋለሁ።
አይደለም እማ፣
በዱንያ ያለ ገንዘብ በሙሉ አንተን ከማየት አይበልጥም።
አላህ ይባርክሽ። እሺ እናቴ፣ አሁን ልሂድ። ለሁሉም ነገር አመሰግናለሁ።
ያንተ እዚህ መምጣት እድለኝነት ነው ልጄ።
አመሰግናለሁ።
አላህ በረካ ያርግህ።
ደግሞ ይቅር በይ።
አያስፈልግም ልጄ።
ደግሜ እንደማይሽም ባለሙሉ ተስፋ ነኝ። ከመሄዴ በፊት እናቴ፣ እኔ የማምነው ነገር ሰዎች ለሰዎች ይረዳዳሉ እና ጥሩነት አሁንም አለ። እሺ እናቴ፣ አሁን ልሂድ። ለሁሉም ነገር አመሰግናለሁ።
ያንተ እዚህ መምጣት እድለኝነት ነው ልጄ።
አመሰግናለሁ።
አላህ በረካ ያርግህ።
ደግሞ ይቅር በይ።
አያስፈልግም ልጄ።
ደግሜ እንደማይሽም ባለሙሉ ተስፋ ነኝ። ከመሄዴ በፊት እናቴ፣ እኔ የማምነው ነገር ሰዎች ለሰዎች ይረዳዳሉ እና ጥሩነት አሁንም አለ።
በዚች ደቂቃ ህይወቴ ውስጥ ትልቅ ደስታን ያመጣኸው።
አላህ ይደሰትብሽ።
የብዙ ጊዜ ሀዘንን ያስወገድክልኝ።
ኢንሻአላህ ከዚህ በላይም ደስተኛ ትሆኛለሽ።
በረካ ሁን። አላህ ጀነትን ይመንዳህ።
እደውልልሻለሁ እናቴ።
አላህ ይጠብቅህ።
አመሰግናለሁ የኔ እናት።
ደህና ሁን ልጄ።
አላህ ይባርክሽ እናቴ። ሰላም አለይኩም አባታችን፣ ላወራችሁ ፈልጌ ነበር።
አንዳንድ ጊዜ አንድ ሰው የሆነን ሰው ለማግኘት ሲል ብቻ ረጅም ርቀት ይጓዛል፣ በሕይወታቸው ላይ ትንሽ እንኳን ለውጥ አመጣለሁ በሚል። ነገር ግን በምላሻቸው እጅግ ልንደነቅ ግድ ይለናል። ልክ ዛሬ በቤቱ ልናገኘው እንዳለምነው ዶክተር አይነት እሱን ለማግኘትም በጣም ረጅም ሰዓት ጠብቀናል። እንደዛም ሆኖ ልናገኛቸው ባለመቻላችን ክሊኒክ ሄደንም ከብዙ ሰዓት በኋላ መንገድ ላይ ታማሚ አለ በሚል አስወርደናቸዋል።
እንዴት ኖት ዶክተር? እኔ ነኝ ያስጠራሁት። ከሩቅ አገር ነው የመጣሁት።
እሺ።
ዶክተር መሐመድ መሻሊ ኖት አይደል?
አዎ ነኝ።
ዶክተር አላህ አክብሮትና 50 ብር ብቻ ነው ያለኝ። እርስዎ ደግሞ ለምርመራ 100 ብር ነው የሚያስከፍሉት። እና ታካሚዎትን አይተው ሲጨርሱ በኋላ ላይ መምጣት እችላለሁ?
አዎ ትችላለህ።